ሰላም ጤና ይስጥልኝ፣ እንዴት ናችሁ? ይህ ኢትዮ ቴክ ነው። በዛሬው ቪዲዮ የማሳያችሁ how to install and use Arduino IDE፣ Arduino IDE እንዴት install እንደምናደርግ እና እንዴት እንደምንጠቀም አሳያችኋለሁ ማለት ነው። እንግዲህ Arduino IDE ማለት C code የምንጽፍበት ነው ወይም Arduino code የምንጽፍበት ነው። ያ code Proteus library ላይ ወይም Proteus software ላይ ወስደን የምንጭነው ነው። በአጭሩ Arduino microcontroller ን instruct የምናደርገው ወይም የምናዘው በ Arduino code ነው። ስለዚህ በዛ ኮድ አማካኝነት Arduino microcontroller ን ማዘዝ እንችላለን ወይም የምንፈልገውን embedded system መስራት እንችላለን ማለት ነው። ለዛም ቀጥታ ወደ ቪዲዮ እንሄዳለን። እዚህ ጋር አለላችሁ Arduino IDE የሚል Ethio Computing የሚለው የቴሌግራም group ላይ Arduino IDE እዚህ አስቀምጬላችኋለሁ። ከዚህ አውርዳችሁ install ማድረግ ትችላላችሁ። እኔ ግን አሁን ለጊዜው እዚህ ጋር ስላለኝ፣ Arduino IDE ስላለኝ አሁን click አደርገዋለሁ። Yes, agree, next, install። አሁን Arduino install እያደረገልኝ ነው። Okay, completed፣ አሁን ጨርሷል። Close። ስለዚህ እዚህ ጋር search bar ላይ Arduino ብትሉ እዚህ ጋር ይመጣላችኋል። አያችሁት? Arduino፣ ከዛ open። Allow access ትሉታላችሁ። አያችሁት? Arduino አሁን ተከፍቷል። ስለዚህ free ነው። እኔ ለምሳሌ እዚህ ጋር ነው የሚጻፈው ኮድ ማለት ነው። እዚህ ጋር ነው የሚጻፈው። አሁን ይህ C code ነው። አሁን ምን ማለት ነው? Pin mode 13 output እንዴት ማድረግ ይቻላል? Define ማድረግ ይቻላችሁ። Or int ለምሳሌ LED equals to 13። ይሄ ማለት ምን ማለት መሰላችሁ? LED 13ኛው Arduino 13ኛው pin ላይ ሰክተናል ወይም connect አድርገናል ማለት ነው። LED እንደዚህ ማድረግ ይቻላል እና እንደ output ተጠቅመነዋል ማለት ነው። እንደ output ተጠቅመናል። ስለዚህ ይህን save ማድረግ ትችላላችሁ። Control ስታደርጉ save ያደርግላችኋል። Default document ላይ ነው የሚያስቀምጠው። እኔ ግን ለምሳሌ የት ላድርገው? C ውስጥ D ላይ፣ ከዛ አዲስ folder create ላድርግና Arduino የሚል folder create ላድርግና እዚህ ጋር አስቀምጠው፣ እዚህ ጋር ያስቀምጡት። ስለዚህ የተወሰነ setup ኦች እዚህ ያሉ የምናስተካክላቸው፣ ለምሳሌ ፋይል ላይ እንሄድና preference፣ እነዚህ ላይ የምናስተካክለው ነገር አለ። Line number ኡ show እንዲሆን ወይም እንዲወጣ፣ upload ወይም compilation progress ማየት እንድንችል እነዚህ አሁን ለምሳሌ እዚህ ጋር compile ይሄ ነው። Hardware ላይ ደግሞ upload ማድረግ የምንፈልግ ከሆነ፣ normal hardware Arduino ላይ upload ማድረግ የምንችል ከሆነ ይሄ ነው። እዚህ compile የምናደርገው ከሆነ ደግሞ እዚህ ጋር ነው። ስለዚህ verify ወይም compile እናደርገዋለን። እዚህ ጋር progress bar አለ። እዚህ ጋር አረንጓዴ እየታየ ነው፣ compile እያደረገ ነው። እዚህ ጋር ያለ ግን ወደ Proteus ላይ ወዳለው Arduino፣ Proteus ላይ ወዳለው Arduino ወይም ለምሳሌ Proteus ልክፈትና ላሳያችሁ። Okay፣ ለምሳሌ LED አለ። እዛ አዲስ ፕሮጀክት ልክፈት። Okay፣ Arduino፣ አሁን Arduino Nano፣ ለምሳሌ Arduino Uno ልጠቀም። Okay፣ እሺ፣ Arduino Uno ተጠቀምኩ። ከዛ LED green LED green ለምሳሌ ልጠቀም። እዛ okay፣ እዚህ connect ላርጋት ከ13 ጋር ላይ ይሄን 13 ጋር connect ላርገው። ከዛ ground እዚህ ጋር ልስጣት ground። እሺ፣ ይችን double click ላርግባት። Double click አርግና LED green analog የነበረውን ዲጂታል አድርገው። ከዛ okay። አሁን እዚህ ጋር double click ሳረግ፣ Arduino ጋር double click ሳረግ እዚህ ጋር ምንድነው program file ኡን እንድጭን ይጠይቀኛል። ስለዚህ እዚህ ጋር program file ኡን አስገብቼ እዚህ okay ማለት አለብኝ። Program file ኡን ከየት ነው የማገኘው? ከዚህ ከ Arduino compile ከተደረገው። እዚህ ጋር ግን አሁን program file እያየው አይደለም። ስለዚህ ምንድነው ማድረግ ያለብኝ? ፋይል መጣና preference compilation ላይ እንዲያሳይ፣ upload ላይ እንዲያሳይ፣ display code number ወይም line number፣ ከዛ በኋላ ይሄን okay። አያችሁት? Line number እዚህ ጋር ያሳየኝ አንደኛው። ሁለተኛ compile ወይም verify ስለው እዚህ ጋር progress ኡን ያሳየኛል። Hex file ኡን እዚህ ያገኛለሁ ማለት ነው። አያችኋት? መጨረሻው መስመር ላይ hex file ይቻለች። ይችን select እናደርግና control C copy እናደርጋታለን። ከዛ በኋላ ምንድነው የምናደርገው? Proteus ጋር እንሄድና እዚህ ጋር Arduino ጋር double click እናደርጋለን። Double click ካደረግን በኋላ እዚህ ጋር program file የሚለው ላይ ወስደን control V ወይም paste እናደርገዋለን ያን hex file ኡን ማለት ነው። ከዛ okay። ይህን አሁን run አድርገን ማየት ነው ውጤቱ። Run እዚህ ጋር stop ለማድረግ እዚህ ጋር፣ pause ለማድረግ እዚህ ጋር። ስለዚህ run እናድርገው። አያችሁት? በሆነ በሆነ ሰከንድ blink ያደርጋል። እንግዲህ ይሄ እንዴት ሆነ? ኮዱ ራሱን ችሎ ኮድ ስለምናይ እሱ በሌላ ቪዲዮ የምናየው ይሆናል። ይሄ ነው። ሌላው እዚህ ለምሳሌ Arduino Uno ነው የተጠቀምኩኝ እኔ Arduino Uno ነው የተጠቀምኩት። ስለዚህ እዚህ ጋር Arduino setup ላይ ይመጣና tools የሚለው ላይ ይመጣና tools የሚለው ይመጣና ቦርድ ይኸው default Arduino Uno ነው፣ Arduino Uno ነው። ስለዚህ Arduino Mega ከሆነ የዛ Arduino Mega፣ Arduino Nano ከሆነ Arduino Nano መርጣለሁ፣ መምረጥ አለብኝ። Arduino Uno ከሆነ Arduino Uno፣ እነዚህን መመረጥ አለባቸው ማለት ነው። ይህኛውን Proteus ላይ Arduino Uno ስለሆነ የተመረጠው ወይም ያለው circuit ላይ Arduino Uno ስለሆነ የተጠቀምኩት እዚህ ጋር tool የሚለው ላይ ምን ሆነ ማለት ነው? Arduino Uno ሆነ ማለት ነው። ሌላው port ነው። እዚህ ጋር port ማለት ይሄ COM 4 የኮምፒውተሩ የ USB መሰኪያው ነው። Flash የምንሰካበት ላላል እነሱ ናቸው እነዚህና ይሄ የሚያገለግለን normal ይህንን ኮድ ወደ real ይሄ Arduino የሚባለው real circuit ሰርተን normal real physical device ኡን ወስደን ከዛ physical LED light emitting diode ወስደን connect አድርገን normal hardware ኡን ከዛ በኋላ ያንን ከኮምፒውተራችን ጋር ሰክተን ቀጥታ ኮዱን ወደ physical hardware ኡ መጫን የምንፈልግ ከሆነ እዚጋ port የሚለውን እንመርጥለታለን። የትኛው port እንደሆነ እንመርጥለታለን ማለት ነው። በዛ ጊዜ ግን ምንድነው የምናደርገው? እዚጋ ይሄ verify ወይም compile ሳይሆን load ነው የምናደርገው። Load ከማድረጋችን በፊት ግን መጀመሪያ compile ማድረግ አለብን። ለምንድን ነው? ስህተት ካለበት ይሄ ኮድ ስህተት ካለበት እዚህ ስህተቱን እንዲነግረን ማለት ነው። Compile ካደረግን በኋላ ስህተት እንደሌለው ካረጋገጥን ቀጥታ የት እንሄዳለን ማለት ነው? እዚህ ጋር upload የሚለው ላይ ምን ከሆነ hardware device ካለ፣ physical hardware device ካለ ማለት ነው። ስለዚህ ይህን ይመስላል Arduino IDE፣ basic Arduino IDE ይህን ይመስላል። ሌላው እዚህ ጋር compile ከማድረጋችን በተጨማሪ ወይንም alternative እንደ ሌላ አማራጭ hex file ኡን ይህን hex file ለማግኘት የት እንመጣለን? Sketch የሚለው ላይ sketch የሚለውን እንጫናለን። ከዛ export compiled binary የሚለውን ስንጫን compile ያደርጋል፣ hex file ኡን ይሰጠናል ማለት ነው። እንደ ሌላ አማራጭ። Okay፣ የዛሬው lesson ይህን ይመስል ነበር። በሚቀጥለው በሌላ ቪዲዮ እስከምንገናኝ እስከዛው ቸር ሰንብቱ።